በኢትዮጵያ በተለይም ከከተሞች መስፋፋትና መዘመን ጋር ተያይዞ የሚፈጸሙ ወንጀሎችን በመከላከል ረገድ የህብረተሰቡ ተሳትፎ እየቀነሰ መሆኑ ተነግሯል። የፌዴራል ፖሊስ የተለያዩ ወንጀሎችን ለመከላከል ሚስጥራዊ የምርመራ ዘዴዎችን ጨምሮ በቴክኖሎጂ የታገዘ ስራ ሲሰራ ቢቆይም፣ ከቅርብ ጊዜ ወዲህ እየተበራከቱ የሚገኙ ወንጀሎችን ለመከላከል ግን ከህብረተሰቡ ጋር በመተባበር የምሰራባቸው ተጨማሪ ቴክኖሎጂዎች አስፈልገውኛል ብሏል። በትላንትናው ዕለትም ጠቅላይ ሚኒስትር አብይ አህመድ በተገኙበት ህብረተሰቡ ደህንነቱ ተጠብቆ ወንጀልን የመጠቆም ባህሉን ያሳድጋል ያለውን የወንጀል መጠቆሚያ መተግበሪያ ይፋ አድርጓል። ደስዬ ልባይ ተጨማሪ አለው።
በኢትዮጵያ ከህዝብ ቁጥር መጨመርና ከከተሞች መስፋፋት እንዲሁም መዘመን ጋር ተያይዞ በተለይም በመዲናዋ አዲስ አበባ የሚፈጸሙ ወንጀሎች መበራከታቸው ተነግሯል። የእነዚህ ወንጀሎች መበራከት የሚፈጸሙበት ዘዴ መለያየትና መራቀቅ ደግሞ ህብረተሰቡ በመከላከል ረገድ የሚኖረውን ተሳትፎ ውስን እንዲሆን እያደረገው ነው ተብሏል። የፌዴራል ፖሊስ ይህንኑ መነሻ በማድረግ የህብረተሰቡን ተሳትፎ ይበልጥ ለማጠናከር ያስችለኛል ያለውን የወንጀል ጥቆማ መስጫ መተግበሪያ በትላንትናው ዕለት ይፋ አድርጓል። ተቋሙ ከአርቲፊሻል ኢንተለጀንስ ኢንስቲትዩት ጋር በመተባበር ተዘጋጅቷል ያለው ይኸው መተግበሪያ ህብረተሰቡ ባለበት አካባቢ ወንጀል ተፈጽሞ ሲያገኝ ፎቶ፣ ቪዲዮ አሊያም አጭር የጽሁፍ መልእክት በመላክ በቀላሉ ጥቆማ መስጠት የሚያስችል ነው ተብሏል። በዚሁ የመተግበሪያ ይፋ ማድረጊያ መድረክ ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ባለፉት ጥቂት ዓመታት የፌዴራል ፖሊስ በተለያዩ አካባቢዎች የተገጠሙ የሲሲቲቪ ካሜራዎችን ጨምሮ የተለያዩ ምስጢራዊ አሰራሮችን በመጠቀም የወንጀል ድርጊቶችን ለመከላከል ሲሰራ ቆይቷል ብለዋል። ይሁንና ከከተሞች መዘመን ጋር ተያይዞ በመከላከል ላይ የህብረተሰቡን ተሳትፎ ለማጠናከር እነዚህ አሰራሮች ብቻ በቂ አይደሉም ያሉት ጠቅላይ ሚኒስትሩ፣ በመሆኑም አዲሱ መተግበሪያ የፌዴራል ፖሊስን አሰራር ወደ ተሻለ ደረጃ ከፍ ከማድረግ በተጨማሪ ከህብረተሰቡ ጋር ያለውን ትብብር ለማጠናከርም የሚረዳ ነው ተብሏል።
ምክንያቱም እየዘመነ ባለ ከተማ ውስጥ፣ እያደገ ባለ ከተማ ውስጥ፣ በጣም ከፍተኛ ቁጥር ባለው population ውስጥ ፖሊስ ህዝብን ሳያሳትፍ ሰላም ማረጋገጥ፣ ወንጀል መቀነስ አይችልም። ህዝብን ያሳተፈ ወንጀል ለመቀነስና ወንጀለኞችንም ወደ ህግ ለማቅረብ በከፍተኛ ደረጃ የሚያግዝ application ነው ዛሬ እያስጀመርን ያለነው።
ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት የተዋወቀው የፌዴራል ፖሊስ የወንጀል መጠቆሚያ ቴክኖሎጂ ዲጂታል ኢትዮጵያን እውን ለማድረግ የሚደረገው እንቅስቃሴ አካል መሆኑንም ጠቁመዋል። በአሁኑ ሰዓት ከ500 በላይ አገልግሎቶች በዲጂታል መልኩ እየተከወኑ እንደሚገኙ የገለጹት ጠቅላይ ሚኒስትሩ በቀጣይ ሁሉም ተቋማት ሂደቱን ተግባራዊ የማያደርጉ ከሆነ አስፈላጊውን ውጤት ማምጣት አይቻልም ሲሉም አክለዋል።
ሁሉም ተቋማት ማሰብ ያለበት በማዕድን ዘርፍ የምናወጣው ሀብት፣ በግብርና የምንሰራው ስራ፣ በኢንዱስትሪ የምንሰራው ስራ፣ በቱሪዝም የጀመርናቸው ትጋቶች በሙሉ በዲጂታል ኢትዮጵያ ካልታገዙ በስተቀር ግባቸውን አያሳኩም።
ይህ በእንዲህ እንዳለ ከቅርብ ጊዜ ወዲህ የጸጥታ አካላት ጭምር በወንጀል እየተሳተፉ ነው የሚል ቅሬታ ይነሳል ያሉት ጠቅላይ ሚኒስትር አብይ አህመድ የጸጥታ ተቋማትም ሆነ ሰራተኞች ተግባራቸው ሊሆን የሚገባው ለሕዝብ መሰዋት እንጂ መጉዳት ሊሆን አይገባም ሲሉ አጽንኦት ሰጥተዋል።
ዛሬ አደራ ልላችሁ የምፈልገው ነገር ፖሊስ፣ ወታደር፣ የ security ተቋማት ጥሪያችሁ፣ ህልማችሁ፣ ወዳችሁና ፈቅዳችሁ የገባችሁበት ስራ ለህዝብ ጥቅም መስዋዕት መሆን እንጂ ህዝብን መሰዋት መጉዳት አይደለም። ፖሊስ ወንጀል የሚከላከል፣ ወታደር ወንጀል የሚከላከል፣ ወንጀል ለመከላከል ራሱን አሳልፎ የሚሰጥ ሲሆን እንጂ በወንጀል ውስጥ ሲሳተፍ እጅግ አደገኛ ነው። እንደዚህ አይነት ተግባራት በከተማችን ውስጥ መደመጥ ጀምረዋል።
ጉዳዩን በሚመለከት ክትትል እያደረግን ያሉት ጠቅላይ ሚኒስትሩ የትኛውም የጸጥታ አካል ሕግን ባልተከተለ መልኩ የእርምት እርምጃ እንዲወስድ አይፈቀድም ሲሉም ተደምጠዋል። በተጨማሪም በተለይም መሬትን ጨምሮ የተለያዩ ሀብት የማግኘት መንገዶችን በሚመለከት የጸጥታ አካላት ከመሳተፋቸው በፊት ደጋግመው ሊያስቡበት እንደሚገባም አሳስበዋል።
የሚፈቀድልን ህግን ተንተርሰን ህዝብን ጠብቀን እኛ ተጎድተን ዜጎቻችን በሰላም ወጥተው እንዲገቡ ማድረግ ነው። ከሀብት ጋር፣ ከመኪና ጋር፣ ከፎቅ ጋር፣ ከመሬት ጋር የሚገናኝ ነገር ሲሆን የፖሊስ ሰራዊት፣ የመከላከያ ሰራዊት እና የደህንነት ተቋማት 5 ጊዜ ማሰብ አለባችሁ። 3 ጊዜ በቂ አይደለም። ለራስ ጥቅም ህዝብን የሚጎዳ ተግባር ከወታደሮች በፍጹም አይጠበቅም።
የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል በበኩላቸው ከጠቅላይ ሚኒስትሩ የተላለፈውን መልእክት ጨምሮ የፌዴራል ፖሊስ የህብረተሰቡን ጥያቄዎች ለመመለስ ራሱን በአቅምና በቴክኖሎጂ በማሳደግ እንደሚሰራ ገልጸዋል። በዚህም በትላንትናው ዕለት ይፋ የተደረገውን የፌዴራል ፖሊስ ወንጀል መጠቆሚያ መተግበሪያ ተጠቅሞ ህብረተሰቡ የሚሰሩ ወንጀሎችን ጥቆማ እንዲሰጥ ጠይቀዋል። መተግበሪያውን ከ App Store ወይም Play Store በማውረድ የተለያዩ ወንጀል ድርጊቶችን በምስል አሊያም በቪዲዮ መጠቆም እንደሚቻል የጠቀሱት ኮሚሽነሩ ይህም የጥቆማ ሰጪውን ደህንነት በተረጋገጠ መልኩ መተግበር የሚያስችል ነው ብለዋል። በተጨማሪም ግልጽነትና ተጠያቂነትን ለማስፈን ጥቆማ ሰጪው የሰጠው ጥቆማ የት እንደደረሰ መከታተልም የሚያስችል መሆኑ ተመልክቷል። ይኸው መተግበሪያ ከወንጀል ድርጊቶች በተጨማሪ የትራፊክ መጨናነቅና የእሳት አደጋ ጥቆማ ለመስጠት የሚረዳ መሆኑም ሲነገር ሰምተናል። በአዲስ አበባ ከ90 በላይ በሆኑ የፖሊስ ጣቢያዎች ተሞክሮ ውጤታማ ነበር የተባለው AFP app ወይም የፌዴራል ፖሊስ መተግበሪያ በቀጣይም በክልል ከተሞች የሚተገበር ይሆናል ነው የተባለው።